ኢቲሃድ ማንቸስተር ሲቲ ከቶተንሃም ሆትስፐር። ፔፕ ጋርዲዮላ አዲስ ውል የአንድ ዓመት የውል ማራዘሚያ አድርጎ የመጀመሪያውን ጨዋታ ቅዳሜ ያደርጋል። ከዚህ በፊት የአንድ ዓመት ቀሪ ውል አለው፣ እላዩ ላይ ጨምሯል። ምን አስቦ ባጭሩ ልታጠቅ ሸሚዜን ልሰብስብ ፍለጋው ብቻ ነው የሚያዋጣኝ ሳስብ ይላል ንዋይ ደበበ። 1978 ይመስለኛል ሁለተኛ አልበሙ 1978 ወይ 79 ታንጎ ያሳተመው፣ ግጥምና ዜማ ንዋይ ደበበ፣ ሮሃ ባንድ። ስለዚህ ፔፕ ጋርዲዮላ ባጭሩ ታጥቋል። ትላንትና በሰጠው መግለጫ ማንቸስተር ሲቲ በተጀመረው ክስ 115 አንቀጾች ባሉበት ክስ 115 ክሶች ባሉበት የተከፈተበትን አንቀጽ የምንረታና የምንወርድ ቢሆን ወይም ደግሞ ወደ ሁለተኛው ታችኛው ዲቪዚዮን የምንወርድ ቢሆን አብሬ ወርዳለሁ በሚል ቁርጠኝነቱን አሳይቷል። ይሄ ሰውዬ ነብር ሆኖ ለመምጣት እንደ አዳኝ አንበሳ በትከሻዎቹ ልክ አንገቱን አድፍጦ እንደሚመጣ አዳኝ አንበሳ ፕሪሚየር ሊጉን በቁጭት ከአራት ተከታታይ ሽንፈቶች በኋላ ከፊት ለፊቱ ያለውን በሙሉ ለመጠራረግ እንደመጣ አንዳች ጥርጣሬ ሊገባን አይገባም። ነገር ግን እንደ ጋርዲዮላ ፍላጎት ቡድኑ በዛ መልክ የተሰናዳ ነው ወይ? ጉዳት አመሳቅሎታል። በባህሪው በእንግሊዝ ፕሪሚየር ሊግ ደግሞ ፖስቴኮግሉ ጋርዲዮላን በመፈተን ግንባር ቀደም አሰልጣኝ ሆነዋል ከክሎፕ በመቀጠል።
ቶትናም እንደ ቡድን።
አዎ፣ ቶትናም የባሰ በተጫዋቾች ጉዳት ደግሞ የተመሰቃቀለ በቅጣትም እንዲሁ ፍዳውን እያየ ያለ ቡድን ነው። ሁለቱ እንዳምና ካቻምና እንደ ወትሮ በሁለቱ መካከል ባለው ፉክክር እንዳንጠብቃቸው ያሰቡትን አጨዋወት ለመጫወት ደንቃራ ገጥሟቸዋል። ኮቫቺች ሮድሪን ተከትሎ ከመሃል በጉዳት ተነቅሏል። አርቴታ ጋርዲዮላ ብዙውን ጊዜ ጉድለቱን ለመሙላት እንደ ሌሎቹ ጥፍሩን እየበላ ለረጅም ቀናት የሚያስብ አሰልጣኝ አይደለም። በእንቅስቃሴው እምነት ስላለውና በጨዋታ ዓለምም ብዙ እንዳየነው በተጫዋቾች ጉድለት የሚጨነቅና የሚብሰለሰል አይደለም። ቢሆንም በእንግሊዝ ፕሪሚየር ሊግ ውስጥ አንድን ክፍተት ለመሙላት ብዙ አሰልጣኞች ሲቸገሩ አይተናል። ቶትናም በዚህ በኩል ከኋላ እሱም እንደ ቀድሞ እንደ 80ዎቹ የአልባንያ ፖለቲካ እርቃኑን ቀርቷል። ሮሜሮ ላቲን አሜሪካ ሄዶ በመጫወቱ ለውድድሩ ብቁ አይሆንም ተብሎ ይገመታል። ኒዘርላንዳዊው ተከላካይ ቫንደቬን ደግሞ ባለፈው 15 ቀን ፕሪሚየር ሊጉ የመጨረሻውን ጨዋታ ለ international break ሊያደርግ ሲል ያጋጠመውን የ hamstring ጉዳት አይተናል። ሜዳው ላይ ተቀምጦ ከወጣ በኋላ ለሳምንታት ከእግር ኳስ የሚያስገልል ጉዳት ደርሶበታል። እንዲሁም ደግሞ አማካዩ ኡሩጓዊው ቤንታኩር ትንሽ ትንሽ አይደለም፣ በዓለም ላይ እየቀረ ያለ ነውር በፍጹም ሊጸዳ ያልቻሉን የዘረኝነት ጉዳይ ተናግሮ እሱም እንግዲህ ረዘም ላለ ጨዋታ ቅጣት ተቀጥቷል። በሁለቱም በኩል ፍላጎትና ሀሳባቸውን ህልምና ትልማቸውን ለማጽደቅ ሜዳ ውስጥ ለመራቀቅ የተጫዋቾች ጉዳይ ትከሻቸውን ክርናቸውን ይይዛል። እንደፈለጉት ተለጥጠው ለመጫወት የሰው ሀብት ልማታቸው በጉዳት ችግር ገጥሞታል። ሁለት እልህኞች፣ ሁለት በተደጋጋሚ ዓመታት እንዳየነው ሁለቱ ክለቦች በተለይ ቶትናም በቀድሞ አሰልጣኝም በአሁኑ አሰልጣኝም ለማንቸስተር ሲቲ አርፎ የሚተኛ ቡድን አይደለም። ቅዳሜ ምሽት 2:30 ኢታድ ላይ የጋርዲዮላ ኮንትራቱን አሻሽሎ ለሲቲዎች ነፍስ ሕይወቱን ስጋ አጥንቱን ቀሪ ሕይወቱን ለመለገስ ብትወርዱም አብሬ ወርዳለሁ በሚል አዲስ ውል አድሶ መጥቷል። ክራንቻውን አሹሏል ፔፕ ጋርዲዮላ። በዚህ መልክ ሁለቱን የሹራብ ጠርዞች ወደ እጀታው ወደ ክሩ ሰብስቦ በሲቲ የመስመር ጠርዞች ላይ በአዲስ መንፈስ ለቀሪ ዓመታት ለመቆየት ለመሰንበት ውል ሲገባ እንዲሁ በዋዛ የደሞዙ ከፍ ማለት አማሎት እዛ ማንቸስተር ከተማ ተስማምቶት ወይም ደግሞ ልጆቹ ትምህርት ቤት እዛ ስለተመቻቸው ባለቤቱም እዛው እንቆይ ብለው አይደለም። የሚቆይበት ብቸኛው ፍላጎትና ዓላማ የሚያገኘው የዋንጫ መጠን ሲቲ ውስጥ አሁንም አላረካውም። ፕሪሚየር ሊጉን ደጋግሞ መውሰድ ይፈልጋል። በሪከርድ ሻምፒየንስ ሊግንም ማግኘት ይፈልጋል። በዛ መልክ የሾለውን በዛ በኩል ጥርሱን ያሾለው ፍላጎቱን ስሎ የመጣው ፔፕ ፖስቴኮግሉን ያስተናግዳል። የሁለቱም ቡድኖች አጨዋወት በክፍተት ሊቸገሩ ቢችሉም አስገራሚ ጨዋታ ልናይ እንችላለን። በዚህ ጨዋታ መሃል ለአድማጮች የምናስተላልፈው ማስታወቂያ የደጋፊዎችን ወይም የግለሰቦችን ስሜት ከመጫን የጸዳን እንድንሆን በተደጋጋሚ ጥሪያችንን ማቅረብ እንፈልጋለን። የሰውን ሀሳብና ፍላጎት dictate ማድረግ ወይም ተጽዕኖ መፍጠር ማንም በኢትዮጵያ ፕሪሚየር ሊግም በእንግሊዝ ፕሪሚየር ሊግም በዓለም ክለቦችና national team ብሔራዊ ቡድኖችም ድጋፍ የሚሰጥን ሰው የሚደግፍን ሰው የራስን ክለብ ፍላጎትና ሀሳብ ከፍ ለማድረግ ተጽዕኖ ውስጥ ለማስገባት የሚደረገው ጥረት የድንቁርና ዘመን ድጋፍ ነው የምንለው። ሁላችንም በየዘርፋችን ከወረዱት ከነ ሊድስ ጀምሮ፣ ከነ QPR ጀምሮ፣ ከነ ዊምበልደን፣ ከነ ቻርልተን እስከ ሪያል ማድሪድ ድረስ በተለያየ ስሜት የመደገፍ ሙሉ መብት አለን። ዓለም ዛሬ ከእግር ኳስ አልፎ በፖለቲካ በሃይማኖት ልዩነት ስሜቱን አክብሮና አስከብሮ በጋራ መኖር በጀመረበት ጊዜ የእኛ ሀገር የሰዎችን ስሜት ከማንጓጠጥ እስከ ማዋረድ፣ ማንቋሸሽ ተገቢ ያልሆኑ ስሜቶች ላይ እታች ወርደናል። ስለዚህ የሰዎችን ስሜት በምንም ጉዳይ ይሁን dictate ማድረግ ወይም ተጽዕኖ ውስጥ መጨፍለቅ ተገቢ አይደለም። ስለዚህ በልዩነት እያመንን እግር ኳስ ውስጥ ያለው ድጋፍ ሁሉም ከብፌው አንስቶ የፈለገውን የመደገፍ መብት አለው። ሊቨርፑልን ከፍ ለማድረግ ማንቸስተርን ማጣጣል፣ ማንቸስተርን ከፍ ለማድረግ አርሴናልን ማጣጣል አንድ ፍትሐዊም ምክንያታዊም አይደለም። ሁለት የድንቁርናችንን ከፍታ ነው የሚያሳየው። አንድ ሰው ሳይጠየቅ፣ ሳይነገር፣ ሳይፈለግ ድንቁርናውን ለማየት የራሱን ክለብ ከፍ ለማድረግ የሌሎቹን ክለብ የሚነቅፍበት መንገድ በሀገራችን ውስጥ ለእርምት የሚያስቸግር ድንቁርና መሆኑን ሳናሳስብ አናልፍም። ሁላችንም የምንወደውን ክለብ እየደገፍን ለሌሎቹ ክብር ሊኖረን ይገባል። ይሄ ወደ አደገኛ አዝማሚያ እየሄደ ስለተገነዘብን ነው። ወደ ሃይማኖቶች እየገባ ነው። ወደ ፖለቲካው እየገባ ነው። የኳሱ ስሜት ጤናማ ስላልሆነ በኳሱ አሳበን ስለ ሌሎቹም ለማውራት ነው። ሁሉም አንድ ላይ እንደ ሳሙና በአንድ ፋብሪካ ተሰርቶ ሊወጣ አይችልም። የተለያየ ሀሳብ፣ የተለያየ መልክ እንደ እጅ መዳፎቻችንና እንደ የጣቶቻችን ርዝመት ቅጥነትና ውፍረት ሁላችንም እንለያያለን። አብዲና ፓቻ ነን። እንደምን አላችሁ አድማጮቻችን? በፕሮግራማችን ላይ የምትሰጡት ድጋፍ፣ የምትሰጡት አስተያየትና እንዲሁም ከኛ ጋር መርጣችሁ ፈቅዳችሁና ፈልጋችሁ ስለምሰሙን እንደ ሁል ጊዜው ምስጋናችን ከልብ የመነጨ እጅግ የላቀ የተከበረ ምስጋና ነውና በያላችሁበት ምስጋናችን ይድረሳችሁ። ድጋፋችሁን የምታደርጉ ከ like ጀምሮ ከኛ ጋር ለምትሆኑ እጅግ የተከበረ ምስጋናችን እናቀርባለን። በቤተሰባችን፣ በቻናላችን፣ በእኔና በፓቻ በአዘጋጆቹም ስም በያላችሁበት ክብር ምስጋና ይድረሳችሁ። አብዲና ፓቻ ነን። ኢታድ ማንቸስተር ሲቲ ከቶተንሃም አጭር የጨዋታ ግምገማ።
እሺ፣ እንደምን ቆያችሁ አድማጮቻችን። የምሽቱ ጨዋታ አባ ካለፉት ሁለት ከሰራናቸው ፕሮግራሞች ለየት ያለ ነው። ፉክክሩ የሚጠበቅ፣ በበርካታ ግቦች የታጀበ፣ በተደጋጋሚ ደግሞ ይሄ ውጤት ሁሌ ያልተጠበቀ ሲሆን ያየንበት፣ ጠንካራ ፉክክር የሚታይ፣ በሊጉ 180 ደቂቃ የሁለቱ ቡድኖች ጨዋታ ሁሌም በቲያትር የተሞላ ነው። አባ፣ በዘንድሮ የውድድር ዓመት ሲቲን ከካራባኦ ካፕ ውጭ አድርጎ፣ ሲቲን ፈትኖ፣ የራሱን ቡድን ደግሞ በሲቲ ስታንዳርድ ፈትሾ ነው እንግዲህ የአንጅ ፖስቴኮግሉ ቶትናም ለዛሬው ጨዋታ በነጥብ ጨዋታ የተገናኙት። ኢትሃድ ላይ ምሽት በካራባኦ ካፕ ከአንድ ወር በፊት መሰለኝ አባ 2-1 ዋይት ሃርት ሌን ላይ አሸንፎ ቶትናም ወደ ቀጣዩ ዙር ማለፍ የቻለው። አባ፣ ከሁሉም በላይ የመነጋገሪያ ርዕስ የሆነው የፔፕ ጋርዲዮላ ኮንትራት መፈረም ነው። ከኮንትራቱ ጀርባ ግን ስላሉ ጉዳዮች አባ ሰፋ አድርገህ ስትመለከት ፔፕ እስካሁን የማንቸስተር ሲቲ የዘንድሮ የውድድር ዓመት ስብስቡን ስታይ energy ውን አልነካም፣ energy ውን አልተጠቀመም። ይሄን አቅሙን ሳይጠቀም ግን የተጫዋቾች ጉዳት አቅሙን መጠቀም የሚጀምርበት ሰዓት፣ ይሄ አባ የጋርዲዮላ ቡድን መንደርደር የሚጀምርበት ወቅት ላይ ነው። አሁን ጉዳቶቹ ቡድኑ በድጋሚ ወደ ቀድሞ ስል ሆኖ መጥቶ ከኋላ ተነስቶ ነጥቦችን በልጦ የሊጉ ዋንጫ የሚያነሳበት መንገድ አሳማኝ የሆነበት፣ ያለፉት የውድድር ዓመታትን የተመለከትነውን አይነት ሲቲ የሚንደረደርበት ሰዓት ላይ ነው አሁን ተጨማሪ ጉዳት እያስተናገደ የሚገኘው። ከዚህ ጨዋታ በፊት እንግዲህ ጋርዲዮላ እንደተናገረው ከሆነ ከ3 እስከ 4 ሳምንት ማቴዎ ኮቫቺች በጉዳት ምክንያት ከሜዳ ይርቃል። ምንም እንኳን የኮቫቺች ጉዳት ለዚህን ያክል ጊዜ ከሜዳ ቢያርቀውም የአካንጂና የስቶንስ የተሟላ ጤንነት፣ በቅርብ ሳምንት ናታን አኬ ወደ ሜዳ መመለስ፣ የፎደን ግሪሊሽ በሙሉ ጤንነት ከዘንድሮ የውድድር ዓመት በተለየ fitness ላይ መገኘታቸው፣ ዶኩ በቤልጅየም ብሔራዊ ቡድን ጉዳት እንዳጋጠመው አልፎም ከስብስቡ ውጪ እንደሆነ ይታወሳል እና ለዚህ ጨዋታ ዝግጁ እንደሆነ ተጠቅሷል። እነዚህ ጉዳዮችን ስታይ አባ አሁን ጋርዲዮላ ያመነበት ትልቁ አማካይ በ ACL ጉዳት ከውድድር ዓመቱ ውጭ ሆኗል። ሮድሪ በዛሬው ጨዋታ እንግዲህ ከመጀመሩ በፊት ባለንዶሩን ይዞ ይገባል ኢትሃድ ላይ እና ለደጋፊዎች ያስተዋውቃል። ከሲቲ ጋር ያሳካው ስኬት ስለሆነ ለደጋፊው በልዩ ክብር ልዩ አቀባበል ይደረግለታል ተጫዋቹ። ይህም ተጫዋች አገልግሎት አይሰጥም በዘንድሮ የውድድር ዓመት ለፔፕ ቡድን። በተጨማሪም ማቴዎ ኮቫቺች ሌላ ጉዳት አጋጥሞታል። ሲቲ አንድ ወር አባ ከ7 ቀን ነው የሚጠብቀው። አራት ተጫዋቾችን በ list ውስጥ አስቀምጧል። ኤደርሰንን፣ ዙቢመንዲን አስከትሎ ሌሎች ተጫዋቾችን በ list ውስጥ ተይዘዋል። ሁለት አማካይ ለማስፈረም ከወዲሁ ጉዳዮች እየተጠናቀቁ እንደሆነ ነው አባ የውጪ ለሲቲ ቅርብ የሆኑ ዘጋቢዎች እየጻፉ የሚገኙት። ፔፕ አባ ኮንትራቱን ሲፈርም አንድ ጉዳይ ነው የተረዳሁት። በዘንድሮ የውድድር ዓመት በእኛም ቻናል ስናወራ በተደጋጋሚ ሲቲን እያነሳን ነው። የሚነሳው ሀሳብ የኤርሊንግ ሃላንድ በርካታ ግብ ማስቆጠር ባጀማመሩ ወቅት፣ ከዛም በኋላ የሮድሪ ጉዳት፣ ከዛ በመቀጠል ደግሞ የተከላካዩ እድሜና አደረጃጀት የቀድሞ አይነት ብቃታቸው ላይ አለመሆናቸው እንደ ምክንያት እየተነሳ ነው። አባ አንድ ሁለት ያላስተዋልነው ጉዳይ ሲቲ ሞተሩን ሊያሞቅ የሚችልበት ትልቅ አቅም አለው። የማጥቃቱ ክፍል ውስጥ የኬቪን ዲብሮይን በሙሉ ጤንነት የ international break ኡን ሳይሳተፍ ከ15 ቀን international break ኡ ከመዘጋቱ 15 ቀናት በፊት training የጀመረ፣ ተጨማሪ 15 ቀን ያረፈ፣ አንድ ወር ሙሉ በማገገም የሜዳ ላይ training ን ጀምሮ bench መሆን ጀምሮ አልፎም አንዳንድ ጨዋታዎች ላይ አባ ጋርዲዮላ ቀይሮ ሲያስገባው ነበር። ይሄ ተጫዋች በሙሉ ጤንነት ነው አሁን የሚገኘው አንደኛ። ሁለተኛ፣ በዘንድሮ የውድድር ዓመት አባ ከተጠናቀቀው የውድድር ዓመት እያንዳንዱ አድካሚ ጨዋታ አልፎ እስከ ዩሮ 2024 ፍጻሜ ድረስ የተጓዘው ፎደን የ fitness ና የጤንነት ችግር ነበረበት። ይሄ ተጫዋች ባለፈው ወር ለእንግሊዝ ብሔራዊ ቡድን ጥሪ ተደርጎለት በሄደበት ወቅት ነው ጉዳት አጋጥሞት የተመለሰው በድጋሚ። እነዚህን ይሄ load management ን በአግባቡ ለመጠቀም ፔፕ ቀድሞውኑ ተጫዋቹን ከ international ጥሪ የማገገም ስራ እንዲሰራ ፍቃድ ተጠይቆ ፎደን በስብስብ ውስጥ ቀርቷል።
ሌላ አባ energy ነው ያልተጠቀመበት። የጋርዲዮላ የዘንድሮ የውድድር ዓመት ያልተነኩ እምቅ አቅሞችን ነው አባ ምነግርህ። በርናርዶ ሲልቫ የሁለቱ ተጫዋቾች የዘንድሮ የውድድር ዓመት ልዩ አለመሆን፣ የቀድሞ ብቃታቸው ላይ አለመገኘት፣ ጉዳት መደራረባቸውን ተከትሎ የእነዚህን ሁለት ተጫዋቾች ሚና አጣምሮ እየፈጸመ ነበር። በግሉ ከሚታወቅበት quality ይልቅ የዲብሮይንን ግብ የሆነ ኳስ የማመቻቸት፣ የፎደንን ጨዋታ የማቀጣጠል፣ በሁለቱም ክንፍ ወርዶ የመጫወትን፣ አልፎም box ውስጥ እድል የመፍጠርን ጉዳይ የፎደንን ኃላፊነት ተረክቦ ሲጫወት ነበር። አሁን በርናርዶ ሲልቫ በራሱ በሚታወቅበት quality እና በራሱ ያጨዋወት መንገድ የሚቀርብበት ነው። የእነዚህ ሶስት ተጫዋቾች አባ በልዩ አቅም እረፍት አድርገው በአዲስ ፍላጎት ያውም ፔፕ ኮንትራት ፈርሞ ምን አይነት አቀራረብ ይዘው ሊመጡ እንደሚችሉ መገመት አባ ቀላል ይመስለኛል። አሁን ሲቲ የሚያስፈልገው የ6 ቁጥር አማካይ ሳይሆን በ6 ቁጥር አማካይ ቦታ ላይ ሆኖ እነዚህን ሶስት ተጫዋቾች በአግባቡ ወደ አጥቂው ቀረብ ብሎ እንደ በፊቱ እንዲጫወቱ ነፃነት የሚሰጥ፣ cover የሚሰጥ የአማካይ ስፍራ ተጫዋች ነው። ሮድሪ ቢኖር ለታክቲኩ ይመቸዋል። ሮድሪ ከሌለ ግን ቦታውን ይሄ አባ በ possession መሸፈን የሚችል፣ ኳስን ስለሚቆጣጠር፣ ለምሳሌ የቀድሞ ጉንዱጋን ቢሆን ይህን ሚና 100% በአግባቡ ይወጣ ነበር። ጆን ስቶንስን አድርገው ቦታ ላይ ሊሞክርም ይችላል ፔፕ፣ ወይም ደፋር አሰልጣኝ ስለሆነ በአንድ ማቲያስ ኑኔዝም ሊጫወት ይችላል። ነገር ግን የእነዚህ ሶስት ተጫዋቾች በልዩ አቅም መምጣት ከየትኛውም ጊዜ በላይ ሲቲ ስለጎደሉ ተጫዋቾች ትኩረት ይሰጣል እንጂ እነዚህ ሶስት ተጫዋቾች ይዘው የሚመጡት አቅም በተለይ የሚነሳ ነው። ወደ አንጂ ፖስቴኮግሉ አባ ቶትናም ስንሄድ ሁለቱ center back ኦች አይገቡም። እዚህ ላይ ነው እንግዲህ ፍሬድሪኮ ቤንታንኩር በዘንድሮ የውድድር ዓመት በተሟላ ጤንነት እያንዳንዱን ጨዋታ እያደረገ ነው የሚገኘውና ተጫዋቹ ሱን ላይ የተጠቀመው የ social media ቃል እንዴት እንደተተረጎመ አባ እኔ አሁን ይህንን ጉዳይ እንደ ዘረኝነት እንግሊዞች ሊወስዱ ይችላሉ። ሱንና ቤንታንኩር ቶትናም ግን ሰላም ፈጥረዋል። ከዛም በኋላ FA ው ነው የቀጣው። የተናገረውን ንግግር አባ የምታስታውስ ከሆነ ይህ አባ ወደ ኮሪያ፣ ጃፓን፣ ቻይና ወደዛ አካባቢ ያሉ ሰዎችን በአጠቃላይ ተመሳሳይ አይነት መልክና ዝርያ ነው ያላችሁ፣ ወንድሞች ናቸው አይነት ቃላት ነው ይሄ ደግሞ አባ በቅርብ ጊዜ ውስጥ ይሄ የላቲን አሜሪካ ተጫዋቾች የተለመደ ነገር እየሆነ መጥቷል። አሁን እንግሊዝ ውስጥ ይሄ የዘረኝነት ቃል እኩል መታየት ካለበት ኤንዞ ፈርናንዴዝ መቀጣት ነበረበት። ለምን እናንተ እነ ባፔንና እነ ዲሳሲን፣ በተለይ ባፔን እናንተ ከፈረንሳይ ናችሁ፣ የዘር ሐረጋችሁ ግን የሚነሳው ከካሜሮን ከአንጎላ እያለ ነው የዘፈነው በባስ ውስጥ ከሆነ መቀጣት ያለበት እሱ። አሁን ምን እንደሆነ ታውቃለህ? አባ ጉዳዩን ከፍ ያደረገው አንደኛ የቡድን አጋሩን፣ ሁለተኛ ደግሞ ከ international break በኋላ በሰጠው መግለጫ ነው፣ በሰጠው የ social media ጽሁፍ ነው። አሁን ይሄን ጉዳይ አባ ሚዛናዊ የሆነ ራሱ እንመልከት ብትል በቀጥታ ነጭ color ላይ የተደረገ ዘረኝነት ብለው ነው የቀጡት። የኤንዞ ፈርናንዴስ ግን 100% አንደኛ ጥላቻ እንዳላቸው መልበሻ ክፍል ውስጥ ሲዘፍኑ የነበሩ ተጫዋቾች ናቸው። ስለዚህ ከጥቁር ጋር የነበረው የዘረኝነት ቀጥታ ማጥቃት ብዙም ቼልሲዎች ራሳችን በውስጥ እንጨርሳለን ብለው ጉዳዩን ወዲያውኑ የፈቱት። ነገር ግን ቅጣቱ ተመጣጣኝ መሆን አለበት ከተባለ እንደ ቤንታንኩር ኤንዞ ፈርናንዴዝ መቀጣት ነበረበት። ቃላቱ እንዲሁ አባ በደንብ መርጠህ ካየው ኤንዞ ፈርናንዴዝ ውስጥ ነው ዘረኝነት ያለው፣ በደንብ ትልቅ ዘረኝነት ያለው። እና አሁን ፍሬድሪኮ ቤንታንኩርን ለ7 ቀጣይ ጨዋታዎች አያገኙም ቶትናሞች። ክርስቲያን ሮሜሮ እና ሚኪ ቫንደቬን አንተ እንደጠቀስከው ሁለቱ ምርጥ ተጣማሪ የቶትናም የመሃል ተከላካዮች ለዚህ ጨዋታ አይሰለፉም። ፖስቴኮግሉ በነፃነት መጫወት የሚመርጡ፣ መከላከልን በቡድኑ ማንነት ውስጥ መቀላቀል ፍጹም የማይፈልግ አሰልጣኝ ነው። ማጥቃትን ስለሚመርጡ ሁልጊዜም ለሲቲ ፈታኝ ነው። ሲቲ ተጋጣሚን ቀድሞ በስነልቦና እንዲያፈገፍግ በሚያደርግ አጨዋወት ነው የሚመርጠው። ፖስቴኮግሉ ማጥቃትን በመልሶ እዛው በማጥቃት መመለስ የሚፈልግ አሰልጣኝ ነውና ሁሌ የምናየው ጨዋታ በቲያትር የተሞላ ነው። አባ ሲቲና የቶትናም አባ አምና ታስታውሳለህ አይደል? ኢትሃድ ላይ እየሄደ ያለ ኳስ advantage ያጫወተው ዳኛ ሲሞን ጆንስ በምንም ተአምር ሊነፋ የማይገባ የውሸት ኳስ ነፍቶ አስቁመው የሲቲ ተጫዋቾች አብደው 3-3 ያለቀው ጨዋታ እናስታውሳለን። በብዙ ቲያትር ያለቀ ኳስ እስከ ዛሬ አባ የሚገርመኝ ያ ኳስ የተነፋበት ምክንያት ነው። Advantage ብሎ እጁን ሲያሳይ ቪዲዮን አይተናል። ኳሱ ወደ ግብ 99% ሊቀየር የሚችልበት እንቅስቃሴ ላይ ሲጓዝ ነው ዳኛው በድጋሚ የነፋው እና ሃላንድ እንዴት ስሜታዊ እንደሆነ አይተናል። በሁለተኛው ጨዋታ ግን የአርሴናልን የዋንጫ ራብ ሊቆርጥ የሚችል ጨዋታ ነበር። ዋይት ሃርት ሌን ላይ አባ ታስታውሳለህ? ቀሪ ጨዋታ ሮብ ምሽት ያየነው ጨዋታ የመጀመሪያ 45 የታክቲክ ጦርነት ያየንበት። እኔ እስካሁን ድረስ ግን አባ ያን ጨዋታ እስካሁን ድረስ የማላምንበት አንድ ጉዳይ አለ። ቶትናም ሲቲን ፈትኗል። ይሄ በ position pressing እና አባ ይሄ ውጤታማ ያልሆነ ሲቲ ማስጨነቅ፣ ኳሶችን እየነጠክ ከሲቲ ተጫዋቾች ኳሶችን በማራቅ ሲቲዎች የሚጠቀሙበትን space ዘግተህ ሲቲ እንደ ቀድሞ ብልጫ እንዳይወስድብህ የአደጋ ክልሎችን በመዝጋት ብቻ እንዴት ነው ሲቲን በልጣል ተብሎ አባ ሊነገር የሚችለው? ቶትናም የምናውቀው በምንድን ነው? በጎደሎ ሆኖ እንኳን ሶስት ግብ ተቆጥሮበት ይህ አባ አደጋዎችን መቀነስ አለበት፣ damage limit ማድረግ አለበት እያሉ ፈረንጆቹ ሲያወሩ በ high line ከቼልሲ ጋር ሲያጠቃ አይተናል። ያሉትን ተጫዋቾች እንዳለ አጥቁ ብሎ። ግን እኔ የሲቲና የቶትናም ጨዋታ ዋይት ሃርት ሌን ላይ የተደረገው ከፍተኛ አባ ማጭበርበር ያለበት ጨዋታ ነው። ሲቲ advantage ኡን ተጠቅሟል ማለት ቶትናም ራሱን ለግብ አላጋለጠም በቃ እንጂ ቶትናም አላጠቀም ያን ጨዋታ። እና በዛ ጨዋታ የምታስታውስ ከሆነ እሱን የሳታት ኳስ እስከዛሬ ለአርሴናል ደጋፊዎች አሳማሚ ነው። ግን እዛ ላይ አባ ጋርዲዮላን ስታይ በጀርባው ወደኋላ ወደቀ ኳሱ ሲነጠቅ። በደም ካስተዋልክ አባ አምስት ጊዜ የፕሪሚየር ሊጉ ዋንጫ ያነሳ አይመስልም። ያው ለስድስተኛው እየሄደ ስለነበር በጊዜው በዛች አጋጣሚ አባ አምስት ጊዜ የፕሪሚየር ሊጉ ዋንጫ ያሳካ አሰልጣኝ በዛ አይነት ስሜት ውስጥ ይገባል ብለህ አባ ታስባለህ? አንድ አምስት ጊዜ ዋንጫን ያሸነፈ የፕሪሚየር ሊጉን፣ ሻምፒየንስ ሊጉን የደጋገመ፣ ሊጉን በማንሳት ያሰለቸ አሰልጣኝ ግን ያሳየው አባ ስሜት ወደኋላ ነው የወደቀው። እሱ ያን ኳስ ተቆጥሮ ቢሆን እዛ position ላይ የሚገኘው ተጫዋች ከባድ ኃላፊነት ውስጥ ይገባ ነበር። ጋርዲዮላ አባ አየህ፣ አምስት ጊዜ ዋንጫ ስላነሳክ ሳይሆን እየተወዳደርክ ያለው ለስድስተኛው ነው። ትኩረት የምትሰጠው ለስድስተኛው ዋንጫ ነው። አምስቱ በቃ እኮ አባ ተነስቷል፣ አልፏል፣ ታሪክ ነው። ደጋፊው ሊኮራበት ይችላል። በቡድኑ ታሪክ ሊመዘገብ ይችላል። ተጫዋች ስትሆን ግን አምስቱን ያሳካበትን ነገር ሁሌ መድገም አለብህ ብሎ ስለሚያምን ስላለፈው ነገር አያነሳም። አባ በብዛት አይተህ ከሆነ ሊጉን በተደጋጋሚ አንስታል። አው እኮ እሱ ያለፈ ጉዳይ ነው፣ አሁን እያወራን ያለ ነው በዚህን ሰዓት ስለሚገኘው ፉክክር ነው የሚል ሀሳብ ያነሳል። እና የቶትናምና የሲቲ ጨዋታ በብዙ ድራማ አባ የተሞላ ነው። የዴያን ኩሉሴቭስኪ ደግሞ የዚህ ጨዋታ በተደጋጋሚ ትኩረት የሚስብ ተጫዋች ነው። ለሲቲ ተጫዋቾች ፍጹም ምቾት የማይሰጥ ሶስተኛ የሜዳ ክፍል አንደኛ technically አባ ከኳስ ጋር ያለው ልዩ ተሰጥኦ አለ። ጫናም መፍጠር እድልም መፍጠር በጣም የተካነበት ነው። ኢትሃድ ላይ ደግሞ ጥሩ ሪከርድ አለው። ለሶስት ተከታታይ ጨዋታ ኢትሃድ ላይ ያስቆጠረ ብቸኛ የቶትናም በታሪክ ተጫዋች ነው አባ ለሶስት ተከታታይ ጨዋታ። እና ዲያን ኩሉሴቭስኪ በዚህ በኩል አለ። ዲብሮይን እና ፎደን በሙሉ ጤንነት ነው የተመለሱት። የአማካዩ ጥራት ማነስ እኔ በዚህ ጨዋታ አባ ጋርዲዮላን ብዙ ይፈትነዋል ብዬ አላስብም። ነገር ግን ይሄ ጨዋታ እንደ ወትሮ በብዙ ድራማዎች አባ የተሞላ ይሆናል ብዬ ነው የማስበው።
አዎ፣ ፕሪሚየር ሊጉ ዘግይቶ 15 ቀን ተቋርጦ መጥቶ እንግዲህ ሁሉንም ጨዋታ ለማየት ያጓጓል። በተለይ ደግሞ የብራይተንና ቦርንማውዝ ጨዋታ በልዩነት ሊታይ የሚገባው ነው። ግን በዛ ሰዓት አርሴናል ከኖቲንግሃም ፎረስት ጋር የሚያደርጉት ጨዋታ አለ። በተለይ ደግሞ የኢትዮጵያ ቴሌቪዥን የመዝናኛው ፕሮግራም የኖቲንግሃም ፎረስትና የአርሴናልን በኤምሬትስ የሚደረገውን ጨዋታ በቀጥታ እንደሚያስተላልፍ በተለያዩ የማስታወቂያ ገጾቹ ላይ አስተዋውቋል። ኢቲቪ መዝናኛን ከልብ ከልብ እናመሰግናለን። ለእግር ኳስ ቤተሰቡ ጥሩ አማራጭ በመፍጠሩ ሊመሰገን ይገባል እንላለን። በኢትዮጵያ ፕሪሚየር ሊግም እንግዲህ አሰልጣኞቻችን የቀድሞ የብሔራዊ ቡድን ተጫዋቾች የ B license fast track ስልጠና አርብ ጠዋት ጀምረዋል።
ካሳይ አራጌ፣ ዳዊት እስጢፋኖስ፣ ኤልሜዲን መሐመድ፣ ደጉ ደበበ፣ ሰላሐዲን ሰኢድ፣ አዳነ ግርማ፣ አበባው ቡታቆ 30 በአጠቃላይ ስማቸው መዘርዘር አይቻልም። በኢንስትራክተር ሰውነት ቢሻውና በኢንስትራክተር አብርሃም መብራቱ አማካይነት አርብ ጠዋት ስልጠናቸውን ጀምረው ሮብ ሐሙስ ምሽት አካባቢ ያጠናቅቃሉ ተብሎ ይጠበቃል። ለ7 ቀን ይህ በኢትዮጵያ እግር ኳስ ውስጥ ለውጥ ያመጣል ተብሎ የሚጠበቁ የብሔራዊ ቡድን የቀድሞ ዝነኛ ተጫዋቾች በስልጠናውም ያሉ በአዲስ መንፈስ ወደ እግር ኳሱ እንዲቀላቀሉ የኢትዮጵያ ፉትቦል ፌዴሬሽን ስልጠናውን ታሳቢ አድርጎ አቅርበዋል። በእጅጉ ሊመሰገን የሚገባ ነው። በየ4 ወሩ እንግዲህ ስልጠናው ለአራት ነው ለአምስት ተከፍሎ ከዚህ በኋላ ደግሞ ሌላ module ከ4 ወር በኋላ እንደገና ከ6 ወር በኋላ assignment ኣቸውን እየሰሩ እየመጡ ስልጠናው በጥብቅና በጥራት የሚሰጥ ይሆናል። በእግር ኳስ ውስጥ ለውጥ ለማምጣት አዳዲስ ፊቶች በአዳዲስ ሀሳብ የስልጠናው የ formality ጉዳይ ብቻ ሳይሆን ከዛ የሚያገኙትን እውቀት ወደ እግር ኳሱ ለመቀላቀል የግል የራሳቸውን ፍልስፍና ቀላቅሎ ለሚመጡ ሰዎች እንደ መንጃ ፍቃድ license ኡ ያስፈልጋቸዋልና ይህ የተጀመረው ነገር ሊበረታታ ይገባል። አብዲና ፓቻነን። ፕሮግራማችንን like አድርጉ፣ share፣ በ super chat ና በ super sticker የተለመደ ድጋፋችሁን አድርጉልን። ሰላም ቆዩ።